ሰውየው ከሚስቱ ሌላ አንዲት ሴት ወደደና እፍ ክንፍ አለ። ልጁና ሚስቱን እየተወ ከዚችኛይቱ ጋር ማምሸት ብሎም ማደር ጀመረ። በመጨረሻም አንድ ቀን ወደ ሚስቱ መጣና ድንገተኛ የሆነ ጥያቄ አቀረበ። እኔና አንቺ እንድንፋታ እፈልጋለሁ። ለምን ብለሽ ምክንያቱን አትጠይቂኝ። መፋታት ብቻ እፈልጋለሁ። ደግሞም ሌላ ቀን አይደለም ነገ እንዲሆን እፈልጋለሁ አላት። ሚስቱም በሁለት ነገሮች ተጨነቀች። በአንድ በኩል ምንም ነገር አትጠይቂ ብሏታል። በሁለተኛ ነገር ልጇ ወደ ዩኒቨርሲቲ የመግቢያ ፈተና ልትቀመጥ ጥቂት ቀናት ቀርተዋታል። ባልፈልገውም ባልስማማበትም ካልክ የግድ እቀበለዋለሁ። ነገር ግን በእኛ ምክንያት ልጃችን መጎዳት የለባትምና የአንድ ወር ጊዜ ያህል እንታገስ አለችው። እርሱም አሰበና ጥሩ፣ አንድ ወር መታገስ አያቅተኝም። ነገር ግን በዚህ አንድ ወር ውስጥ ሽማግሌ መላክ ምክንያቱም መጠየቅ የለም። ስለ ፍቹ ማናችንም ምንም ነገር ማንሳት የለብንም። በዚህ ቃል ግቢልኝ አላት። እርሷም እስማማለሁ፣ ግን አንተም የምነግርህን ለመፈጸም ከተስማማህ ነው። ታዲያ በዚህ አንድ ወር ጧት ጧት ከእንቅልፌ ስነሳ፣ ማታ ማታም ወደ አልጋዬ ሲሄድ ያኔ የሰርጋችን ዕለት አቅፈህ እንደወሰድከኝ አድርገህ አቅፈህ ትወስደኛለህ ስትል ጠየቀችው። ነገሩ ያልጠበቀውና ያልተለመደ አይነት ቢሆንበትም ቀላልና ሊያደርገው የሚችለው ስለሆነ እሺ ብሎ ቃል ገባላት። አንድ ወሩ ተጀመረ። ጠዋት ጠዋት ከእንቅልፏ ስትነሳ አቅፎ ከፍ አድርጎ ወደ በረንዳ ካደረሳት በኋላ ወደ ስራው ይሄዳል። ማታ ማታም እንዲሁ አቅፎ ወደ አልጋዋ ይወስዳታል። ስለ ፍቹ አይነጋገሩም። እየዋለ እያደረ ሲሄድ የሰውነቷ ጠረን፣ የምትለብሳቸው ልብሶቿ፣ የአይኖቿና የፀጉሯ ሁኔታ፣ የገላዋ ልስላሴና የአካሏ ቅርጽ እየሳቡት መጡ። በየቀኑ እያቀፈ ሲያወጣትና ሲያስገባት ሰውነቷ እየቀለለው ለእርሱም እርሷን አቅፎ መሸከሙ አንዳች እንግዳ የሆነ የደስታ ስሜት እየፈጠረለት መጣ። ከራሱ ጋር ሙግት ጀመረ። ለምንድን ነው እንፋታ ያልኳት? አሁን የሚሰማኝን ስሜት ያህል ስሜት ከአዲሷ ወዳጄ ጋር ለምን አይሰማኝም? ለምንስ ነበር ይህን ነገር እንዳደርገው ቃል ያስገባችኝ? ይህን የመሰለ ገላዋን፣ እንዲህ የሚማርከው ጠረኗን፣ እንዲህ የሚያስደስተው ፈገግታዋን፣ እንዲህ የተዘናፈለውን ጸጉሯን፣ እንዲህ ልዩ የሆነውን አካሏን እንዴት እስከ ዛሬ አላስተዋልኩትም? እርሷ ናት ከእኔ ጋር የነበረችው ወይስ እኔ ነኝ ከእርሷ ጋር ያልነበርኩት? የወሩ መጨረሻ እየደረሰ መሆኑን ሲያውቅ ከእርሷ መለየቱ ጨነቀው። እንዲያውም ይህ ሁኔታ የፈጠረበትን እንግዳ ስሜት እየወደደው መጣ። ነግቶና መሽቶ እርሷን አቅፏት እስከሚወስዳት በጉጉት መጠበቅ ጀመረ። በሌላ በኩል ደግሞ በዚህ ድርጊቷ በውስጡ ያሳደረችበትን ስሜት እያሰበ ያደንቃትም ጀመር። ብልህነቷ፣ አስተዋይነቷና በቀላል ድርጊት ቀልቡን ልትገዛው መቻሏን ሲያስበው ምን አይነት አስገራሚ ሴት ናት ይላል። ወሩ ሲያልቅ 2 ቀን ሲቀረው የመፋታቱን ሀሳብ በውስጡ መረመረው። ነገር ግን አላገኘውም። በዚህ ሁኔታ መፋታቱ ደግሞ ለሕይወቱ የማይፈታ እንቆቅልሽ እንደሚሆንበት እያሰበ ተጨነቀ። በሌላ በኩል ደግሞ በዚህ አንድ ወር ውስጥ ፍች በተመለከተ ላለመነጋገር ቃል ተገባብተዋልና እንዴት አድርጎ ይናገር? ዛሬም በደስታ ስሜት አቅፎ ካልጋዋ እንደወሰዳት ሁሉ ማታ ወደ አልጋዋ መለሳት። ከበፊቱ እጅግ በጣም ቀለለችው፣ አሳዘነችውም። በወሩ መጨረሻ ወደ አዲሲቱ ወዳጁ ዘንድ ሄደና የፍቺውን ሀሳብ ሰርዤዋለሁ። እኔና ባለቤቴ ፍቅር የሌለን መስሎኝ ነበር። እኛ ግን ለካስ ፍቅር አላጣንም። ያጣነው ሁለት ነገሮች ብቻ ነው፣ መነጋገርና መቀራረብ። ለዚህ ያደረሰንም አለመቀራረባችንና አለመነጋገራችን ብቻ ነው። አሁን ግን መነጋገር ባንችል እንኳ መቀራረብ ግን ችለናል። ዛሬ ደግሞ መነጋገር እንችላለን። ስለዚህም ሌላ የሚሆንሽን ፈልጊ አላት። ሴትየዋ ተናደደች፣ በጥፊ መታችው።
ካጠገቧ የነበረውን ውሃም ቸለሰችበት። ይሄ ለብዙ ኃጢአት የተከፈለ ቅጣት ነው እያለ ወጥቶ ሄደ። ከዚያም ወደ አበባ መሸጫ ሱቅ ውስጥ ገባ። ያኔ ሲጋቡ የገዛላትን አይነት አበባ ገዝቶ ወደ ቤቱ ከነፈ። መኪናውን አቆምና ወደ ግቢው ውስጥ ገባ። በረንዳ ላይ ተጠብቀው የነበረችው ባለቤቱ የለችም። በሩንም አንኳኳ። የሚከፍት ግን አልነበረም። ደግሞ ሲያንኳኳ ገርበብ ብሎ የተዘጋው በር በራሱ ጊዜ ተከፈተ። ባለቤቱ ግን በዚህች በወሩ 30ኛ ቀን ሳሎንም የለችም። እየተገረመም ግራ እየተጋባም ወደ መኝታ ቤቱ ዘለቀ። አልጋው ላይ ፈገግ እንዳለች ጋደም ብላለች። አበባውን እንደያዘ ጠጋለና በእጁ ጉንጯን ነካው። ቀዝቅዟል። በቁልምጫም ጠራት። መልስ ግን አልነበረም። ግራ ተጋብቶ አይኗን ገለጥ አደረገው። ሊገለጥ ግን አልቻለም። በርከክ አለና ሰውነቷን ደባበሰው። ቀዝቅዟል። የመጨረሻው ቀን ነው። ይህችን ቀን ማየት አልፈልግም። ለልጄ ስል እስከ ዛሬ ታግሻለሁ። በቃኝ የሚል ጽሑፍ ራስጌዋ ላይ አገኘ። ራሷ ፍቺውን አትፈልገውም። ስለዚህም ሳትፋታው ሞታ ነበር። በእርሱ ውስጥ የነበረውን የሀሳብ ለውጥ አላወቀችም። ምክንያቱም ላይነጋገሩ ቃል ተገባብተው ነበርና። እርሷ የዛሬዋን ቀን በስጋትና በጭንቀት ነበር እየጠበቀቻት፣ የመለያየቸውን ቀን፣ የህይወቷን ግማሽ የምታጣበት ቀን። እርሱ ግን የዛሬዋን ቀን በጉጉት ነበር የጠበቃት። የሚነጋገሩባት ቀን፣ ፍቺውን እንደተወ የሚነግርባት ቀን፣ ፍቅሩን የሚነግርባት ቀን፣ ይቅርታ የሚጠይቅባት ቀን፣ ለፍቅሩ ሲል ትንሽም ቢሆን ቅጣት ከፍሎ የመጣባት ቀን። ሁለቱም ይህን በየልባቸው ያውቁታል እንጂ አልተነጋገሩም። ሀሳባቸውም በሌላ መንገድ አልተለዋወጡም። በዚህ የተነሳም በችግሩ መፍቻ ቀን ዋናው ችግር ተፈጠረ። ሁለት የትዳር ነቀርሳዎች፣ አለመቀራረብና አለመነጋገር። የዚያ ባል ችግሩ ሚስቱን አግብቷት እንጂ ቀርቧት አያውቅም ነበር። አብሯት ይኖራል እንጂ ከእርሷ ጋር አይኖርም ነበር። በምድር በፀሐይ ዙሪያ ስለምትዞር ይመሻል ይነጋል እንጂ በእነርሱ የተለየ የህይወት ጉዞ ምክንያት አይመሽም አይነጋም። በማክሰኞና በሮብ መካከል ከስሙ በቀር በህይወታቸው ውስጥ ልዩነት የለውም። መነጋገር ማለት በሚያውቁት ቋንቋ ማውራት ማለት አይደለም። እርሱንማ ከብትም ሲገናኝ እምቧ እምቧ ይባባላል። ይህ ግን መነጋገር አይደለም። በየጊዜው በየሰዓቱ ሁለመናም መለዋወጥ ማለት ነው። ካልተነጋገሩበት የምስራች የተነጋገሩበት መርዶ ይሻላል። ካልተነጋገሩበት ፍቅር የተነጋገሩበት ጠብ ይበልጣል። ካልተነጋገሩበት ስጦታ የተነጋገሩበት ንጥቂያ ይሻላል። ባልና ሚስቱ ባለመነጋገራቸው ችግሩን በሁለት አቅጣጫ ፈቱት። የሁለቱም ፍላጎት ችግሩን ለአንዴና ለመጨረሻ ጊዜ መፍታት ነበር። የሁለቱም ፍላጎት ፍች የሚባለውን ነገር ላለማየት ነበር። የሁለቱም ፍላጎት 30ኛዋን ቀን መገላገል ነበር። ነገር ግን ባለመነጋገር ምክንያት በሁለት አቅጣጫ ሆነ። እርሷ ሞትን መረጠች፣ እርሱ ደግሞ ይቅርታን መረጠ። ችግሩ የመጣው በዚህ ጉዳይ ላለመነጋገር ሲወስኑ ነው። እርሷ በጉዳዩ ትጨነቃለች። ለምን ይሆን ከኔ መለያየት የፈለገው የሚለውን ጥያቄ ያሳስባት ነበር። በሀሳብ ብዛትም እየከሳች ሂዳ ነበር። ለዚህም ነበር በየቀኑ ሲያቅፋት ትቀለው የነበረው። እርሱ ግን መቅለሏን እንኳን ለመጠየቅ ፈራ። እርሱ ከራሱ ጋር እንጂ ከእርሷ ጋር አይነጋገርም ነበር። እናም አንዳንድ ጊዜ አስፈላጊ ቢሆንም እንኳን በትዳር ውስጥ ግን ዝምታ በፍጹም ወርቅ አይደለም። አላህ ከእንደዚህ አይነት ገጠመኞች ይጠብቀን። ትዳር ውስጥ እስካለን ድረስ በመነጋገር ችግሮቻችንን መፍታት ይኖርብናል። ኢንሻአላህ አላህ ያማረና የተባረከ ትዳርን ይስጠን። ከቁጭት ከጸጸት አላህ ይጠብቀን። ኢንሻአላህ በቀጣይ ሌላ የሚያስተምር ታሪክ ይዤ እስክመጣ ድረስ አላህ አገራችንን ሰላም ያርግልን። ያላገባ አግብቶ፣ ያልወለደ ወልዶ ያጣም አግኝቶ፣ የታመመም ሽሮ፣ የተጨነቀም ተፈርጆ የምንገናኝ አላህ ያድርገን። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።